አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎች አጠናቅረናል። ዋና ዋናዎቹን እናስቀድም። የምስራቅ አፍሪካ ቀጠናው ትኩሳት እየተጋጋመ ቀጥሏል። ኤርትራ፣ ግብፅና ሶማሊያ በትላንትናው ዕለት ዳግም መክረዋል። ከሳምንታት በፊት የስለላ ኃላፊዎቿን አስመራ ልካ የነበረችው ካይሮ በትላንትናው ዕለት ደግሞ ከኤርትራና ከሶማሊያ ባለስልጣናት ጋር ስትመክር ውላለች። ይህ በእንዲህ እንዳለ ግብጽ ለሞቃዲሾ ሚሳኤል፣ ታንክና መድፍን ማቅረቧን ተከትሎ ኢትዮጵያ የሽብር ስጋት ገብቶኛል ብላለች። ሶማሌላንድም ጉዳዩ አላማረኝም ስትል በዛሬው ዕለት መግለጫ ሰጥታለች። እንመለስበታለን። በጦርነት በሚታመሰው የአማራ ክልል የእገታ ወንጀል ተጧጡፏል። የመንግስትና የፋኖ ታጣቂዎች ዙሪያን በተፋጠጡባት ባህር ዳር ከተማ ዙሪያም እገታው ተስፋፍቷል። አልፎ አልፎ ሲፈጸም የነበረው እገታ ከሰሞኑ በከፍተኛ ሁኔታ እየተባባሰ ሲሆን ከሰሞኑም አንድ ሙሽራ መታገቷ እጅጉን መነጋገሪያ ሆኗል። እገታው በማን እንደተፈጸመ እስካሁን ድረስ የተባለ ነገር የለም። ዝርዝሩን አጠናክረናል። ደብረ ጽዮን ገብረ ሚካኤልና ጀነራል ጻድቃን ገብረ ትንሳኤ ተፋጠዋል። ደብረ ጽዮን ጀነራል ጻድቃን ሊበቀለን እያሴረ ነው ሲሉ ተደምጧል። ጀነራል ጻድቃን በበኩላቸው በጉዳዩ ላይ በሰጡት ምላሽ ደብረ ጽዮን ጉዳዩን ለፖለቲካዊ ፍጆታ እየዋለ ነው ሲሉ ከሷል። ጀነራል ጻድቃንን ስልጣን ለመጠቅለል በማቀድና የቆየ ቂም ለመወጣት አስቧል በማለት ወንጅለውታል። የተወደዳችሁ የአንድ አፍታ ቤተሰቦች፣ እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ከመቀሌ አሁንም አዳዲስ ጉዳዮች እየተሰሙ ነው የሚገኘው። የህወሓት ጸብ ለትግራይ ህዝብ ዳፋ እንዳያተርፍም እንዳሰጋ ነው። ደብረ ጽዮን በትላንትናው ዕለት ብቅ ብለው ጀነራል ጻድቃን ገብረትንሳኤን ሲከሱ ተደምጧል። ጀነራል ጻድቃን ሊበቀለን ተዘጋጅቷል ሲሉ የተናገሩት ደብረ ጽዮን ስልጣኑን ለመጠቅለል እያሴረ ነው ሲሉ ከሰውታል። በአንጻሩ ጀነራል ጻድቃን በጉዳዩ ላይ በሰጡት ምላሽ ደብረ ጽዮን ጉዳዩን ለፖለቲካ ፍጆታ እየዋለበት ነው ብለዋል። በአደባባይ በደብረ ጽዮን ክስ የቀረበባቸው ጀነራል ጻድቃን ገብረትንሳኤ ባልተጠበቀ ሁኔታ መልስም ሰጥተዋል። ጀነራሉ በሰጡት ምላሽ ደብረ ጽዮን ያልሆነ ነገር እየፈጠረ የፖለቲካ ጨዋታ ውስጥ ገብቷል ሲሉ ነው ያስተባበሉት። በህወሓት ቡድን መካከል የተፈጠረውን ክፍፍል ተከትሎ የነጌታቸውና ደብረ ጽዮን አንጃ ከፍተኛ ሰጣ ገባ ውስጥ ገብቶ በአደባባይ እርስ በርስ እየተጠዛጠዙ ነው። ከሰሞኑ ደግሞ የጌታቸው ረዳን ቡድን ላይ ከፍተኛ ዘለፋና ክስ ማቅረባቸው በሁለቱ ቡድን መካከል የጦፈ ሰጣ ገባን ፈጥሯል። ደብረጽዮን ገብረ ሚካኤል ጀነራል ጻድቃን ገብረ ትንሳኤን ስልጣን ለመጠቅለል በማቀድና የቆየ ቂም ለመወጣት ሲሉ ነው እየከሰሷቸው። ደብረጽዮን አክለውም እኔ ድርድር ያስፈልጋል፣ በሰላም ይፈታ ስል እሱ ግን ከማጋ ነው የምንደራደረው ነበር ያለው ሲሉ የክስ ካርድ መዘዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች ጉዳዮች ክስ በደብረ ጽዮን ነው የቀረበባቸው። የሚመሩት የህወሓት ቡድን ወደ ጦርነት ለመመለስ እየተንደረደረ ነው የሚለው ያበሳጫቸው ደብረ ጽዮን የነጌታቸውን አስተዳደር አቅመቢስ ነው ብለውታል። ደብረ ጽዮን ባቀረቡት ክስ በደቡባዊ ዞን በተደረገ መድረክ ጀነራል ጻድቃን እኛ ሰላም እንፈልጋለን፣ እነሱ የሚሹት ጦርነት ነው ማለታቸውን በማንሳትም ወቅሰዋል። በጦርነት ወቅት ደሴ ተሻግረን ሰሜን ሸዋ ስንጠጋ ድርድር ያስፈልጋሉ ሲባል እኔ አዎን ያስፈልጋል ነው ያልኩት የሚሉት ደብረ ጽዮን በሰላም ሊፈታ ስለሚገባ ድርድር ያስፈልጋል ስል እሱ ግን ከማን ጋር ነው የምንደራደረው፣ ውጊያው አልቋል ሲል የነበረ ነው ሲሉም ጀነራሉን ተችተዋል። በአደባባይ በደብረ ጽዮን ክስ የቀረበባቸው ጻድቃንን ባልተጠበቀ ሁኔታ በሰጡት ምላሽ የቆየ ፖለቲካዊ ቂም ለመወጣት አስቧል በሚል የቀረበውን ክስ አስተባብለውታል። ደብረ ጽዮን ጥሩ ውሸት ነው የዋሸው፣ ይህንንም ለፖለቲካዊ ፍጆታ ሊጠቀምበት ፈልጓል ሲሉም ነው የገለጹት። ደብረ ጽዮን የውስጥ ጉዳዮችን ለፖለቲካዊ ፍጆታ ሊጠቀምበት ፈልጓል ሲሉም በአጭር ምላሻቸው የከሰሱት ጀነራሉ የነ ደብረ ጽዮን አንጃ አካሄድ ጥሩ አይደለም ሲሉም ተደምጠዋል። በደብረ ጽዮን የሚመራው ህወሓትን በጌታቸው ረዳ አስተዳደር ላይ የበላይነት ለመያዝ መቀሌን ጨምሮ በተለያዩ ከተሞች ህዝባዊ ስብሰባዎችን እያደረገ ነው። በየከተሞች መድረኮች ላይ በጌታቸው ረዳ ቡድን ላይ ከፍተኛ ክሶች የቀረቡ ሲሆን የፓርቲው አመራሮች ክፍፍልም ወደ ከፋ መጠዛጠዝ እንዳደገ ነው ከመቀሌ የሚወጡ መረጃዎች ያረጋገጡት። የምስራቅ አፍሪካው ቀንድ ትኩሳት እጅጉን እየተጋጋመ ነው። ግብጽ፣ ኤርትራና ሶማሊያ በትላንትናው ዕለት ተገናኝተው አብረው መክረዋል። ይህ በእንዲህ እንዳለ ኢትዮጵያና ሶማሌላንድ በበኩላቸው ከካይሮ ወደ ሞቃዲሾ የገባው ሚሳኤል፣ መድፍና ታንክ አስግቶናል ብለዋል። ግብጽ ለሶማሊያ የጦር መሳሪያ ማቅረቧን ቀጥላ ከባድ የጦር መሳሪያዎችን በመርከብ አጓጉዛ በአደባባይ ማስረከቧን ተከትሎ ኢትዮጵያና ሶማሌላንድ ጉዳዩ እጅግ አስፈሪ ነው ብለዋል። ኢትዮጵያ ለተመድ ቅሬታዋን ባሰማችበት መድረክ የግብጽ፣ ሶማሊያና ኤርትራ ውጭ ጉዳይ ሚኒስቴሮች ለብቻቸው ቁጭ ብለው መምከራቸው ታውቋል። የሶስቱ ሀገራት ውጭ ጉዳይ ሚኒስቴሮች በአንድ መስመር ተሰልፈው ኢትዮጵያ ላይ ሰይፍ ለመምዘዝ እየተንደረደሩ ነው በሚባልበት በዚህ ወቅት በቀጠናው ጉዳይ በጋራ እንሰለፋለን ብለዋል። ግብጽ ጸረ ታንክና ጸረ አውሮፕላን መሳሪያዎችን ጨምሮ ዛሬ ሌላ ዙር የጦር መሳሪያ ድጋፍ ለሶማሊያ መላኳንም አምናለች። አንዲት የግብጽ መርከብ የጦር መሳሪያ ጭነቷን ሞቃዲሾ ወደብ ላይ ማራግፋለች። ግብጽ ተጨማሪ የጦር መሳሪያ ድጋፍ ለሶማሊያ እየላከችው በባህር በር ውዝግብ ሳቢያ በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት በተካረረበት ወቅት ላይ ነው። ሶማሊያ የጦር መሳሪያ ድጋፍ ከግብጽ የምትቀበለው የጦር ሰራዊቷን በትጥቅ ለማጠናከር፣ ራሷን ለመከላከልና ለጸረ ሽብር ውጊያ ልታውለው እንደሆነም ትገልጻለች። የተመድ የጸጥታው ምክር ቤት ባለፈው ዓመት ታህሳስ በሶማሊያ ላይ ጥሎት የነበረውን የጦር መሳሪያ ማዕቀብ ማንሳቱን ተከትሎም ለአገሪቱ ወታደራዊ ድጋፍ በማድረግ ረገድ ግብጽ ቀዳሚዋ አገር ሆናለች። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እየተሳተፉ የሚገኙት አምባሳደር ታዬ አጽቀሥላሴ ታዲያ የግብጽ መርከብ የጦር መሳሪያ ማራገፏ በተሰማ ቅጽበት የኢትዮጵያን ስጋት ገልጸዋል። ሚኒስቴሩ በጉዳዩ ላይ ከተባበሩት መንግስታት ድርጅት የሰላም ግንባታና ፖለቲካዊ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር መነጋገራቸው ተሰምቷል። የሶማሊያ የጦር መሳሪያ አቅርቦት በመጨረሻ አሸባሪዎች እጅ ላይ እንድትወድቅ በር ሊከፍት ይችላል ሲሉም ነው ያስጠነቀቁት። በሶማሊያ ባልተረጋጋ የደህንነት ሁኔታ የሚደረግ የጦር መሳሪያ አቅርቦት ቀጠናው እንደሚረብሽም ገልጸዋል። አምባሳደር ታዬ የሶማሊያን ጉዳይን በተመለከተ በሰጡት ማብራሪያ ኢትዮጵያ ሽብርተኞችን ለመዋጋት የምታደርገውን ጥረት አጠናክራ ትቀጥላለች ብለዋል። ኢትዮጵያ በሶማሊያ ድህረ የአፍሪካ ህብረት ሽግግር ተልዕኮ በሶማሊያ ማለትም አትሚስ የሚኖረው የኃይል ስምሪት ላይ ግብጽ ትሳተፋለች መባሉንም ተቃውሟለች። ይህንኑ ተቃውሟን ለተባበሩት መንግስታት ድርጅት በውጭ ጉዳይ አምባሳደሯ በኩልም ገልጻለች። በአንጻሩ ራስ ገዟ ሶማሌላንድ ግብጽ ለሶማሊያ ያደረገችው ከባድ የጦር መሳሪያዎች ድጋፍ በጥልቅ አሳስቦኛል ብላለች። ሞቃዲሾ በጦር መሳሪያ አያያዝ ረገድ ብቃት የላትም ያለው የሶማሌላንድ የውጭ ጉዳይ ሚኒስቴር መግለጫ የግብጽ የጦር መሳሪያ ድጋፍ በአልሸባብና በጎሳ ሚሊሻዎች እጅ ሊገባ ይችላል በማለትም ስጋቱን አንስቷል። በጦርነት እየተናጠ በሚገኘው የአማራ ክልል እገታዎች ተባብሰዋል። የመንግስት ኃይሎችና የፋኖ ታጣቂዎች ዙሪያን በተፋጠጡባት ባህር ዳር ከተማም እገታው ተስፋፍቷል። አልፎ አልፎ ሲፈጸም የነበረው እገታ ከሰሞኑ በከፍተኛ ሁኔታ የጨመረ ሲሆን አንዲት ሙሽራ በባህር ዳር ከተማ መታገቷም እጅጉን መነጋገሪያ ሆኗል። ሰርግ ተደግሶ ሽር ጉድ በሚባልበት አጋጣሚ ሙሽሪት በጫጉሏ ዋዜማ ታግታ መወሰዷን ከባህር ዳር ተሰምቷል። እገታው የተፈጸመው በቀበሌ 11 ጤና መድኃኔዓለም አካባቢ ሲሆን ሙሽሪትና ለጊዜው ቁጥራቸው በውል ያልታወቁ ሚዜዎቿ ታግተው መወሰዳቸው ተዘግቧል። ሙሽሪት በሰርጓ ዋዜማ መታገቷን ተከትሎ ለደስታ የተዘጋጀው አዳራሽ የዘመድ አዝማድ ሀዘን መቀመጫ መሆኑም ተነግሯል። እገታውን የፈጸሙት ለገንዘብ ብለው የተደራጁና የባህር ዳርን ሕዝብ በማማረር ላይ የሚገኙ ተደራጅተው የሚንቀሳቀሱ ሽፍቶች ናቸው የተባለ ሲሆን እስካሁን ድረስ ግን በጉዳዩ ላይ ከመንግስት በኩል የወጣ መረጃ የለም። እገታው በሚፈጸምበት ሰዓት በቦታው የነበሩ ሰዎች ሙሽሪት ከቤቷ ታግታ ስትወሰድ ጥይት በባዶ ሰማይ እያጮሁ ሰፈሩን ሲረብሹት የነበሩ ሚሊሻዎች እያዩ ነው የወሰዷቸው ሲሉ ከሰዋል። ወደ ሰማይ ጥይት ሲተኩሱ የነበሩ ሚሊሻዎችና ፖሊሶች አጋቾቹን ከመከታተል ይልቅ አብረው ጥይት በመተኮስ ወከባ መፍጠራቸው ጥርጣሬ እንደፈጠረባቸው ከአካባቢው ነዋሪዎች ጠቁመዋል። ከ3 ሳምንታት በፊት በጎንደር አካባቢ የተባባሰውን እገታ ተከትሎ የአማራ ክልል ባወጣው መረጃ በክልሉ በሚፈጸሙ እገታዎች የክልሉ የጸጥታ ኃይሎች እጅ እንዳለበት መናገሩ አይዘነጋም። ከዚህ በተጨማሪም ራሳቸውን ከፋኖ አባልነት ያገለሉ ታጣቂ ቡድኖችም በእገታዎች እንደሚሳተፉ ነው ከክልሉ የወጡ መረጃዎች የሚያረጋግጡት። በተመሳሳይ ጎንደር ላይ ህዝቡን በእጅጉ አስመርሮ የነበረው እገታ ከብዙ ጩኸት በኋላ በአንጻራዊነት ቀንሷል። ይሁን እንጂ ባህር ዳር ላይ ቀን በቀን እየጨመረ የመጣው እገታ ሃይ ባይ አጥቶ በርካቶች ታግተው በቢሊዮን የሚቆጠር ገንዘብ እየተጠየቀባቸው እንደሆነ ነው መረጃዎች እየወጡ ያሉት። በከተማዋ የእገታ ሰለባ ከሆኑ ሰዎች መካከል ገንዘብ ያላቸው ከፍለው እየወጡ ሲሆን አቅም የሌላቸው አሁንም በእገታ ላይ እንደሚገኙ እየተነገረ ነው። እገታው በአብዛኛው ገንዘብ ያላቸው ሰዎች ላይ ያነጣጠረ መሆኑ የተገለጸ ሲሆን አልፎ አልፎ ባለሀብትና ታዋቂ ያልሆኑ ሰዎችም የእገታው ሰለባ እንደሆኑ ነው መረጃዎች ያመላከቱት። በመጨረሻም ኤምሬትስ የአሜሪካ ሁለተኛዋ ዋነኛ የመከላከያ አጋር ሆናለች። በአሜሪካ የመጀመሪያውን ይፋዊ ጉብኝት እያደረጉ የሚገኙት የአረብ ኤምሬትስ ፕሬዚዳንት ሼህ መሐመድ ቢን ዛይድ በዋይት ሀውስ ከፕሬዚዳንት ጆ ባይደን ጋር እየመከሩ ነው። ዋይት ሀውስ ከውይይቱ በኋላ ባወጣው መግለጫ መሪዎቹ የሀገሪቱን ወታደራዊ ትብብር ለማጠናከር መስማማታቸውን አመላክቷል። አሜሪካ የኤምሬትስን ደህንነትና የግዛት አንድነት አደጋ ላይ የሚጥሉ የውጭ ስጋቶችን ለመከላከል የቴክኖሎጂና ሌሎች ድጋፎች እንደምታደርግም ነው ዋይት ሀውስ የገለጸው።
አሜሪካና ኤምሬትስ ግጭትን ለመከላከልና ለማብረድ የጋራ አቋም ይዘው የደህንነት ትብብራቸውን ማጠናከራቸውን በማንሳትም የፕሬዚዳንት ባይደን አስተዳደር አቡዳቢን ሁለተኛዋ ዋነኛ የመከላከያ አጋር አድርጎ እውቅና እንደሰጣት አብራርቷል። የባይደን አስተዳደር በ2021 ህንድን ዋነኛ የመከላከያ አጋር አድርጎ መመዝገቡ የሚዘነጋ አይደለም። የጠቅላይ ሚኒስትር አብይ አህመድ ወዳጅ ኤምሬትስም የአሜሪካ የመከላከያ አጋር መሆኗ ከዋሽንግተን ጋር የጋራ ወታደራዊ ልምምድ ለማድረግና የደህንነት ትብብሯን ይበልጥ ለማሳደግ ያግዛታል ተብሏል። የዋነኛ የመከላከያ አጋር እውቅናው በመካከለኛው ምስራቅ አፍሪካና ህንድ ውቅያኖስ ክልል ወታደራዊ ትብብርን ይበልጥ የሚያጎላብት ነው ብሏል የዋይት ሀውስ መግለጫ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።